እንደው እቺ ሰራተኛ ምን ባደርጋት ይሻለኛል? አንቺ ብርቄ፣ ብርቄ! አቤት እትዬ፣ እትዬ ጠሩኝ እንዴ እትዬ? ስራ እየሰራሁ አልሰማሁትም ነበረ። ፈለጉኝ? አዎ ፈለኩሽ። እቃ እዚህ ትናንትና አስቀምጬ ነበር። ደግሞ ምን ጠፋዋት እትዬ? እንደው እሱ እንደው እርሰው እንደው ከጠፋኝ በቀር ሌላ ነገር አያውቁም። ምን ጠፋዋት ደግሞ እትዬ?
ሰላም ጤና ይስጥልኝ ውድ የዚህ ቻናል ቤተሰቦች፣ እንግዲህ እነዚህ በፎቶ ላይ የምትመለከቷቸው ህፃናት በትላንትናው ዕለት አዲስ አበባ ከተማ ውስጥ መሀል ቦሌ ላይ አሰቃቂ በሆነ ሁኔታ በቤት ሰራተኛ ተገድለው ነው የተገኙት። እንግዲህ እቺ የቤት ሰራተኛ ለረጅም ጊዜ እነዚህኑ ልጆች ስታሳድግ የነበረች፣ ልጆቹን የምትንከባከብ የቤት ሰራተኛ ነበረች እና ምንድነው በትላንትናው ዕለት የተከሰተው? እንግዲህ የልጆቹ እናትና አባት ወደ ስራ ይሄዳሉ። ሁለቱም ወደ ስራ በሄዱበት አጋጣሚ እንግዲህ እቺ የቤት ሰራተኛ እነዚህን ሁለት ህፃናት በጣም ዘግናኝ በሆነ ሁኔታ አንዷን ትልቋን እዚህ ፎቶ ላይ የምትመለከቷትን ትልቋን ልጅ በጣም ዘግናኝ በሆነ ሁኔታ አንገቷን እንግዲህ አርዳት ነው የገደለቻት። በቢላዋ አርዳ ነው አንገቷን የገደለቻት። በጣም ለመስማትም ከባድ ዘግናኝ የሆነ ወንጀል ነው የፈጸመችው። ሌላኛዋ ደግሞ በላዋ ላይ በሰውነቷ ላይ ምንም አይነት አካላዊ ጉዳት አይታይባትም። እቺ ትንሿ ህፃን ላይ ማለት ነው ምንም አይነት አካላዊ ጉዳት አይታይባትም። ግን ደግሞ እሷም አንድ ላይ ሞታ ነው የተገኘችው። ወይ በትራስ አፍና ነው የገደለቻት፣ አሊያም ደግሞ በእጇም እቺ ህፃን ልጅ አቅም የላትም። ያው በእጇም ቢሆን አፍና ነው እቺን ህፃን ልጅ የገደለቻት እና እነዚህን ሁለት ህፃን ልጆች ከገደለቻቸው በኋላ እቺ የቤት ሰራተኛ የፈጸመችው በጣም አሳፋሪ ድርጊት ምንድን ነው? ልጆቹን ገደለች። ከዛ ልጆቹን ብርድ ልብስ ታለብሳቸዋለች። ብርድ ልብስ ታለብሳቸውና ቀጥታ ወዴት ነው የሄደችው? ቀጥታ በ confidence ማንም ሰው አይነካኝም፣ እዛ ቆይ ሄጄ ቁጭ ብዬ እቀለባለሁ፣ ፖሊስ ጣቢያ እሄዳለሁ። ይሄንን ሁሉ ከዚህ ቀደም ተዘጋጅታበታለች፣ አጥንታበታለች ማለት ነው። ቀጥታ ህፃናቱን ከገደለች በኋላ ወደ ፖሊስ ጣቢያ ሄዳ እጇን ትሰጣለች። ፖሊስ ጣቢያ ሄዳ ይኸው ሁለት ህፃናትን ገድያለሁኝ ብላ ለፖሊስ ጣቢያ እጅ ትሰጣለች። ፖሊስ ጣቢያ ውስጥም እንግዲህ የዚችን የቤት ሰራተኛ ቃሏን ከተቀበለዋት በኋላ ነይ እስቲ የገደልሻቸውን ልጆች አሳይን፣ የት ነው በሚል ፖሊሶቹ ቀጥታ ልጅቷ ከዚህ ቀደም ትሰራበት ወደ ነበረበት፣ ህፃናቱን ትንከባከብበት ወደ ነበረበት፣ ትኖርበት ወደ ነበረበት ቤት ፖሊሶች ይዛ ትመጣለች። ፖሊሶችም ይዛ መታ በእውነት ነው ብዬ የምላችሁ ያለምንም ስጋት፣ ያለምንም ድንጋጤ፣ ያለምንም ፍርሃት ሰው ይጎዳኛል የሚል ሁሉ ድንጋጤ የለባትም። ይሄው እዚህ ቤት ነው ልጆቹን ገድዬ እጄና አንዷንም አፍኜ ገድዬ የጣልኳቸው እዚህ ቤት ነው ብላ ለፖሊስ ታሳያለች። እንግዲህ ፖሊስ ገብቶ ሲመለከት የተመለከተው ነገር በጣም ዘግናኝ ነው፣ በጣም የሚከብድ ነው። ለህሊናችንም ለአይምሯችንም ለመስማት ሁሉ የሚዘገንን ነው፣ አይደለም ለመፈጸም። እነዚህ ገና ለጋ ህፃናት፣ በጣም የሚያሳዝኑ እምቡጥ ህፃናት ላይ እንግዲህ ትልቋን ልጅ በጣም ዘግናኝ በሆነ ሁኔታ በቢላዋ አንገቷ ተቀልቶ አንገቷ ታርዶ ነው እንግዲህ የተገኘችው። ትንሿም ደግሞ እዛው አንድ ላይ ጎን ለጎን ሞታ አንድ ላይ ተኝታ ነው የተገኘችው። በእውነት እግዚኦ ማለት ያስፈልጋል። እንግዲህ እነዚህን ሁለቱንም ህፃን ከገደለች በኋላ ብርድ ልብስ አልብሳቸው እሷ ወደ ፖሊስ ጣቢያ ሄዳ እንግዲህ እጇን ሰጥታለች። ይሄ ሁሉ ሲከሰት የልጆቹ እናትና አባት ለስራ ሄደዋል። እንግዲህ እችን የቤት ሰራተኛ አምነው እባክሽ ልጆቻችንን ጠብቂልን በሚል ከዚህም ቀደም ልጆቹን ትጠብቅ ነበርና እንግዲህ አምነው ልጆቻቸውን ለዚች የቤት ሰራተኛ ሰጥተው ወደ ስራ ቦታ ሄደዋል እና እቺ የቤት ሰራተኛ ወደ ፖሊስ ጣቢያ ሄዳ እጇን ከሰጠች በኋላ የነዚህ የእናትና የአባት ስልክ ቁጥር ይሰጣል ለፖሊስ ጣቢያው እና ፖሊሶቹም የት ነው ያላችሁት? ስራ ቦታ ነን ብለው ይላሉ። እሺ በአስቸኳይ ወደ ቤት ተመለሱ ብለው ወደ ቤት ይጠሯቸዋል። እንግዲህ ቤት መጥተው የተመለከቱት ነገር እንግዲህ ህይወታቸው ነው የጨለመው። እነዚህ እናትና አባት ከዚህ በኋላ እንዴት ነው መቀጠል የሚችሉት? እንዴት ነው የሚኖሩት? ሁለት እንደነዚህ አይነት ሁለት የሚያሳዝኑ የሚያሳሱ ልጆቻቸውን ዘግናኝ በሆነ ሁኔታ በአንድ ቀን እንግዲህ በአንዲት ቀን እንደዚህ ሁለት ልጆቻቸውን ተነጥቀው በምን አይነት ሁኔታ ነው ከዚህ በኋላ እነዚህ ሰዎች ህይወትን መምራት የሚችሉት? እንዴት ነው መኖር የሚችሉት? እንግዲህ እቺ የቤት ሰራተኛ ለምንድን ነው ይሄንን ግፍ የፈጸመችው? ብዙዎች የሚሰጡት መላምት ይመስለኛል። እንግዲህ አንድ የወር ደሞዝ አልተሰጣትም። በዛም ምክንያት ከባለቤቶቹ ጋር ትጨቃጨቅ ነበር ይባላል። ወራዊ ደሞዝ ባይሰጥስ፣ ክፍያ ባይሰጥስ እንደው እነዚህ ልጆች ላይ ሊያስጨክን የሚችል ምን ጉድ አለ? እንግዲህ እቺ ሴት ከዛም ባለፈ ደግሞ ልጆቹን ገድላ አላቆመችም። ልጆቹንም ህፃናቱን አርዳ ከገደለች በኋላ ቤት ውስጥ የሚገኙ የቤት ፕላን፣ የቤት ካርታ እንዳለ ለሰዎቹ ሊጠቅሙ የሚችሉ ነገሮችን በሙሉ ሰብራለች፣ ቀዳዳለች። ካርታዎችን፣ የቤት ፕላኖችን ቀዳዳለች። በአጠቃላይ ሰዎቹ እንዲደህዩ፣ ባዶ እንዲሆኑ፣ ጎዳና እንዲወጡ ነው የፈለገችው ማለት ነው። እቺ ሴት በእውነት በእነዚህ በሁለት ህፃናት ልጆች ላይ የፈጸመችው ግፍ በጣም ዘግናኝና ከባድ የሆነ ግፍ ነው የፈጸመችው። በሌላ በኩል ደግሞ ምናልባት ልጅቷ ጤነኛ ላትሆን ትችላለች፣ አእምሮዋ በትክክል ላይሰራ ይችላል የሚሉ ሰዎች አሉ። ግን ደግሞ እኔ እንደዛ ብዬ ማለት አልችልም። ምክንያቱም እቺ ሴት የፈጸመችውን ወንጀል እንደምትፈጽም ከዚህ በፊት ታውቃለች፣ ተዘጋጅታ ነበር። ወንጀሉን ከፈጸመች በኋላ፣ ከገደለች በኋላ ማንም ሰው እንደማይነካት፣ ፖሊስ ጣቢያ ላይ ቁጭ ብላ እንደምትቀለብ፣ ምግብ እንደምትበላ ታውቃለች። ቀጥታ ወደ ፖሊስ ጣቢያ ሄዳ እጇን ነው የሰጠችው። ስለዚህ አሁን በሙሉ የኢትዮጵያ ሕዝብ በዚህ ሰዓት ሀዘን ላይ ነው ያለው። ለመስማት የሚከብድ ከባድ ሀዘን ላይ ነው የምንገኘውና አብዛኛው የኢትዮጵያ ሕዝብም እቺ ሴት ሆን ብላ ነው ይሄንን በደል፣ ይሄንን እነዚህ ህፃናት ላይ እንደዚህ አይነት ጭካኔ የተሞላው ግድያ የፈጸመችው ሆን ብላ ስለሆነ እሷም መገደል አለባት፣ ለሌሎቹም ትምህርት መሰጠት አለበት የሚሉ ብዙ ሰዎች እንግዲህ ተነስተዋል። ፖሊሶችም እንግዲህ ጉዳዩን እየተከታተሉ እንደሚገኙና ሰራተኛዋ በሰጠችው ቃል መሰረትም ከባለቤቶቹ ጋር ባላት አለመግባባት ምክንያት ይሄንን ወንጀል እንደፈጸመች እንግዲህ እንደተናገረች እየተሰማ ይገኛል። በቀጣይም እንግዲህ እዚች ሴት ላይ ምርመራ እየተካሄደ ነው የሚገኘው። እንደው ምንም ቢሆን ሁላችንም በተለይ ደግሞ እንደዚህ ልጆች ያለን እናትና አባቶች ሰራተኞቻችንን እንዴት ነው የምንይዘው? እንዴት ነው የምንንከባከበው? አጠገባችን ያሉ ሰዎችን፣ ልጆቻችንን ኃላፊነት የምንሰጣቸው ሰዎችን፣ ከኛ ጋር አንድ ላይ የሚኖሩ ሰዎችን በምን አይነት መልኩ ነው የምንይዛቸው? በጣም ከባድ የሆነ ጥንቃቄ ያስፈልጋል። ህይወታችን ውስጥ ያሉ ሰዎች ምን አይነት ሰዎች ናቸው? ጥንቃቄ ያስፈልጋል። ዝም ብለን ማለት ሰዎች ላይ ዝም ብለን የሆነ ነገር አቅልለን መመልከት የለብንም። አሁን ይሄ ሰቆቃ የሆነ ከነዚህ ከእናትና ከአባት በፍጹም ከአይምሯቸው እድሜ ልካቸውን ከአይምሯቸው ሊወጣ የማይችል በጣም የሚያሳዝኑ ሁለት ለጋ ህፃናትን እንግዲህ በአሰቃቂ ሁኔታ ተገለውባቸዋል። በጣም ከባድ ነው። በጣም ያሳዝናል። ህመሙ ከባድ ነው። እግዚኦ የሚያስብል ነው። ለመስማት ሁሉ የሚከብድ ነው። የሚዘገንን ነው። እንግዲህ ውድ አድማጭ ተከታዮቻችን፣ እኛም ለነዚህ ለሁለት ህፃናት እናትና አባቶች ያው ሀዘኑ ከባድ ቢሆንም በጣም የሚያሳዝን ነገር ነው የተፈጸመው። በጣም በዘግናኝ ሁኔታ ነው ልጆቻቸው የተገደሉት። እንግዲህ እግዚአብሔር ያጽናችሁ፣ እግዚአብሔር ያበርታችሁ። እግዚአብሔር ደግሞ በእነዚህ ህፃናት ምትክ የተሻሉ ሌሎች ህፃናቶችን ይሰጧችኋል፣ ይሰጣችኋል ብዬ አስባለሁ። እግዚአብሔር ሰጠ፣ እግዚአብሔር ነሳ ብላችሁ እንድታስቡ እባካችሁ ሀዘንን አታብዙ። አንድ ጊዜ ሆኗል ሳይሆን ነበር መጠንቀቅ ግን።